በቃ አቶ አብርሃም
ዞር በል ዞር በል፣ ገላታለሁ ገላታለሁ፣ ዞር በል። ወደ ሐኪም ቤት የምን ጋዜጠኛ ውጣ!
ቆይ ተረጋጉና ጋሼ እናወራለን።
ውጣ! የምን ጋዜጠኛ ነው?
እኔ ባለቤት ስላሌላት ማንነት ስለማውቃት መስለኝ ጠንቅቄ ነው የማውቃት።
የት ታውቃታለህ? እንዴ እኔ የማውቃትን ያህል አንተ ታውቃታለህ?
በደንብ አንተ እኔ ማውቃትን ሩብ ናት ታውቃት። ለዛ ተራ ሰው ምንም ነገር ታደርጊያለሽ ማለት ነው።
ምንድን ነው የምረጋጋው?
እናንተ እንደዚህ እየተጣላን አውርተን እናውቃለን?
ምንድን ነው ዛሬ እንጀምራለና።
ለምን እንዴ? ለመግባባት ቀስ ብለን እናውራ።
ዛሬ እንጀምራለን።
እንደዚህ አይነት ሰው አይደለህም። ተረጋጋ። ላስረዳህ።
የሰማሁት ነገር ያደርገኛል።
እንዴት ነው ስለ ባለቤት ቤተሰቦች የምታውቃቸው ነገሮች አሉ ወይ? ምን አይነት ሰዎች ናቸው የሚለውን እየጠየቅኩ ያለው።
ምንድን ነው የምታወሪው? ማማ ተረጋጊ እንጂ ያልሆነ ውሸት እንዳታወሪ። ዋ እኔ ምንም አላስፈራራም።
አይ አታስፈራራት። አታስፈራራት። እንዴ
ሄርሜላ፣ ይሄንን ደግሞ እስከ ዛሬ የምሰራው ስራ
በጓደኝነት 15 ዓመት በትዳር የአብሬያት የኖርኳትን ሴት አታውቃትም እያልከኝ እኮ ነው።
አታውቃትም። በሳምንት ውስጥ ገዳም እያለች የእምነት ቦታዎች እያለች የት እንደምትሄድ የምታውቀው ነገር አለ? ታውቃለህ ወይ? ንገረኝ። እሺ። ስለዚህ
እኔ ከማንም ጋር አላወራሁም መስሏት ይሆናል።
ይበቃሻል። ከዚህ ጋር እያወራሁ አይደለም።
ኧረ አዳምጫት።
አልጠየኩሽም። ሄርሜላ ንገሪኝ።
መጣመጥ አታወራም እኮ።
እኔ ልቀቀኝ።
ትወጣለህ። ስማ፣ እግዚአብሔር በእመቤቴ አምኜ እምነቴን ጠብቄ እሷም እንደ ልጄም
እኔ ልቀቀኝ፣ አትያዘኝ። ቆይ እኔ ስለ ባለቤትህ ትክክለኛው ነገር እየነገርኩህ
ምን ማስረጃ አለህ?
አንተ ስለ ማስረጃ ቆይ ለምንድን ነው ተረጋግተህ ለምንድን ነው የማታወራው?
ታውቃታለህ?
በቃ አቶ አብርሃም
ዞር በል ዞር በል፣ ገላታለሁ ገላታለሁ፣ ዞር በል።
እኮ ልጅሽን ለማንም ሰው አሳልፈሽ ትሰጫለሽ ማለት ነው።
መቼ ለማን ሰጠኋት? ተረጋጋ። አንደኛ በመረጋጋት ውስጥ ነው ትክክለኛ ህይወት ያለው አልኩህ እኮ።
አንቺ ምንድን ነው ተረጋጋ የምትይኝ? ለምንድን ነው የምረጋጋው? ለምንድን ነው ምን አግኝቼ ነው የምረጋጋው?
ካሜራ ይዛችሁ ገባችሁ። እሰይ።
አንተ ማን ያየሁት ነገር አለ። የመድኃኒት ዕቃ አይቻለሁ።
ማለት
የወደቀ የመድኃኒት ዕቃ ከዛ ጋር አይቻለሁ።
ልቀቃችሁ ነው፣ ልቀቁት።
ውጣ ከዚህ ነሽ፣ ውጣ ከዚህ ነው ወይ ያልሽኝ?
እሺ አትምታኝ በቃ።
ምንም አላውቅም ነው ያልከው። ታዲያ የማታውቀውን ምን አባ ነው የደፋብኝ?
ልጄ ምን እንደሆነች ልጄ የለኝ።
መረውን ፈቅድልሽ።
በገዛ ቤቴ እኮ ነው እያስገደድከኝ ያለኸው።
ምንም ልጅሽ የታመመች አትመስይም። ስለ ነገሮችም ተረጋግተሽ ለባለቤትሽ እያስረዳሽው ነበር።
ነገር ስላልሆነ እኮ ነው በቃ።
ከዚህ በፊት ገጥሞት ያውቃል እንደዚህ ነገር?
ትተኛለች ቀን ቀን ተኛ የሰዓቷ ስላለፈ ነው።
አይደለም።
ገና ልጅ ናት
አባትየው እየሰማሁት ነበር። ባለቤትሽ እያሉ ያለው አሁን ነው የወጣሁት እያለ ነበር።
አስነካኸው ወይ?
ኧረ በእናትሽ ወደዛ ሂጂ እንዳትጠጊ። ጦሰኛ ዞር በይልኝ።
ዞር በል። ሂድ። አንተ ነህ እንደዚህ ሁሉ ነገር ውስጥ የከተትከኝ።
አንተ ማን እያስመሰልክ ያለው? ምንድን ነው እያስመሰልክ ያለው? ማለት
ምንም ነገር የተለየ ነገር የለም። የፈለግከው ፍሪጅ ውስጥ ያለውን ደም ከሆነ ውሰደው።
ደም መሆኑን አምነሽልኛል። ከየት የመጣ ደም ነው? ከማን የተወሰደ ነው? እቤት ውስጥ ያለው ደም ከልጅሽ ደም ጋር ይመሳሰልና ሌሎች የተሰበሰቡት ወንጀል ይቅር። በቃ አሁን ልጅሽ ላይ የሚገኙት
ደም ወሰደች ብሎ የሚያስጠይቅ እንትን አለ፣ ህግ አለ
ማለት
ማለት የሚያስጠይቅ ህግ አለ። ከልጇ ላይ ደም
ማለት ስለ ህግ ጠንቅቄ አውቃለሁ ብለሽ ነው የምታስቢው? ስለዚህ የሚያስቀጣኝንም የማያስቀጣኝንም ነገር አውቃለሁ ብለሽ ነው የምታስቢው? ሴትዮ የምጠይቅሽን ነገር በስነ ስርዓት መልሽልኝ። እየተፈጠረ ያለው ነገር ቀላል መቼም
ቪንቶ መጠጣት ቪንቶ መጠጣት አይቻልም።
ምን የሚያስቅ ነገር አለ?
ለመጠቀም እንዲመቸኝ ቀዝቀዝ ሲል ስለሚመቸኝ
አምጡላት፣ ትጠጣ። ይምጣልሽ። አትጠጫለሽ?
አሁን አልጠጣም። Normal ነው።
ፍሪጁን ስንፈትሽ ውስጥ ደምና syringe አግኝተናል። ደሙ ደግሞ ተመሳሳይ ነው። የታሸገበት እቃ ከዚህ በፊት ያገኘናቸው አይነት እቃዎች ናቸው።
ዶክተር ብሩክ ቤት እንዳገኘ ነው ማለት ነው።
በትክክል።
ምን መልስ ልትሰጪኝ ትችያለሽ? ስለዚህ የምትወስጃቸው sacrifice የምታደርጊያቸው ነገሮች ሁኔታዎች ስላልተመቻቹልሽ ወይም ደግሞ የሄዳችሁ የምትሰግዱበት ሰውዬ አሁን ላይ ተገቢ የሆነ ቦታ ላይ ስላሌለ እነዛ ነገሮች ለማስተካከል ደፋ ቀና እያላችሁ ነው ያላችሁት። አንቺም ደግሞ የሚሰጥሽን ስራዎች በጥንቃቄ እየተወጣሽ እንዳልሆነና ከዚህ በፊት ቅጣት ደርሶብሽ እንደነበረ ያንን ነገርም እንድታስተካኪ እየተደረግሽ እንደሆነ ከገዛ ጓደኛሽ ሰምቻለሁ። ለምንድን ነው የማያገባኝ?
ናት እኮ የት ታውቃታለህ? ምን አገባህ?
ስለዚህ ልጅ ስለሆነች የፈለግሽውን ነገር የማድረግ መብት አለሽ ማለት ነው።
ከዛሬ ማለት አልነበረብህም። እሺ ዛሬ ጨርሷል አልኩህ።
አባ ነው እንደገባ የደፋብኝ። ምን የደፋብኝ?
ዱቄት ምንም ዝም ብሎ ነገር ነው ድፋባት ያለችኝ እኮ ነው እሷ።
አሁን ውስጥ አሉ እና
ማለት
ዛሬ የኔ ተራ ስለነበረ ውስጥ ናቸው ያሉት። አይዞህ ተረጋጋ፣ ችግር የለውም እኮ።
አንተ ብቻ እምነት ነው የሚያድን። ቅድም እንደነገርኩህ ውስጥ ስገባ አሁን መጀመሪያ ፍቃዳቸው እንደሆነ ጠይቅላለሁ። ፍቃዳቸው ከሆነ ትገባለህ። አይ እየለመድከው ሲሄድ ትለምደዋለህ። ምንድነው ደም ምንም ማለት አይደለም። በቃ መስዋዕትነት ነው። ለአባቢ የሚደረግ መስዋዕትነት ነው። አባቢ ደስ ሲለው ደግሞ ለእኛ ጥሩ ነገር ገንዘብህን ይጨምርልሃል።
እሺ አሁን እንድጠነክር ምንድን ነው ማድረግ የምችለው?
በጣም ብዙ ነገር ታገኛለህ። አንተ ብቻ እመን፣ መስዋዕትነትን አቅርብ፣ በስነ ስርዓት ስገድለት።
የሰው ያለ
ስለትስ ቆይ አንዴ መውጋት ከብዶክ ነው? ያን ያክል መውጋት ከባድ ነገር ነው?
ምንድን ነው ያስደፋሽብኝ? ምንድን ነው ያስደፋሽብኝ?
ይህ ፈዛዛ ያው እሷን ይፈልጓታል።
እኔ በወጣ
ለዛ ነው እሷ የሚጠብቃት ሰው ለዛ ነው የሚይዙት። ስለዚህ አንተ መጠንቀቅ አለብህ፣ ጋዜጠኛው እንዳይዝክ ማለት ነው።
ግን ቆይ ማለት አሁን እኔ ፈራው እንጂ ከዚህ ነገር በወጣ ለራሱ ደስ ይለኛል።
አይ ምንም ያስፈራክ ነገር የለም። አንተ ብቻ በአባቢ እመን፣ ሁሉም ነገር ይስተካከላል። የህፃን ደም ነው የሚወደው።
ቆይ ግን እውነት ነው ማለት
ያው እኔ
እንደተነገረን ከ7 ዓመት በኋላ አባቱን ይተካል የሚባለው ነገር?
እያደረጋችሁ ነው እንዴ? ምን አደረግከው አይደል? አስነካኸው? አስነክተኸዋል ወይ? ምንድን ነው የምትንቦቆቦቀው? አስነካኸው ወይ?
ኧረ በእናትሽ ወደዛ ሂጂ እንዳትጠጊ። ጦሰኛ ዞር በይልኝ።
ዞር በል። ሂድ። አንተ ነህ እንደዚህ ሁሉ ነገር ውስጥ የከተትከኝ።
አንተ ነህ
አንተ ማን እያስመሰልክ ያለው? ምንድን ነው እያስመሰልክ ያለው?
ምንም የማስመስለው ነገር
አንተ የማታውቀው ነገር ቢኖር እኔ ላይ አደፋም ነበር። ሰማህ?
እሷ በለብላኝ እኮ ነው። እኔ ምንም የማውቀው ነገር የለም። ጠርታኝ እንደዚህ እንደዚህ አድርግ ብላኝ እኮ ነው። ሌላ ምንም የማውቀው ነገር የለም።
ምንድን ነው አድርግ የተባልከው? አንተ ማን ነህ?
ስገባ በንብርክክ ነው መግባት ያለብህ። ቀና ብለህ እናታያቸው፣ ያለበለዚያ አይንህ ነው የሚጠፋው። በጣም ትልቅ power ስላላቸው ወደ ላይ ቀና ማለት አትችልም። ጎንበስ ብለህ ነው። ምንም መስዋዕት አላቀረብክም ዛሬ።
አሉ ግን?
የምትይዘው ነገር እንኳን የለማ።
እና አሉ ግን እነሱ?
አሉ፣ ውስጥ ናቸው ያሉት።
አንቺ ምንድን ነው ንገሪልኝ እንጂ እኔ ምንም የማውቀው ነገር የለም። እንዴ እንደዚህ ታደርጊያለሽ? እንዴ እኔ እኮ ምንም የማውቀው ነገር እንዴ ኧረ በእናትህ፣ ኧረ፣ ኧረ፣
አትንካኝ። ተሳስተህ እንዳትነካኝ። ቀኛል ምንድን ነው?
እኔ ምንም አልገባኝም።
እንግዲህ ያው በስተመጨረሻ ፈቃደኛ ሆናችሁልኝ እንድናወራ ወይም ደግሞ ንግግሮቻችንን record እንዲደረግ ፈቃደኛ ስለሆናችሁልኝ አመሰግናለሁ። ምንድን ነው እስቲ አሁን ልጅ ከዚህ በፊት እንደዚህ አይነት ነገር አሳይታ ታውቃለች? ራሷን ስታ ታውቃለች?
ኧረ አታውቅም። እኔ ራሴ እኮ ገና እኮ ቁልፍ ረስቼ እኮ መምጣቴ ነው። ምግብ ቀርቦ እንዴት የሰው ልጅ ይተኛል? እንዴት ምግብ ቀርቦ የሰው ልጅ ይተኛል? እንደው እናንተ ደርሳችሁልኝ የሕክምና ነገር ባይፈጠር እንዴት እንደዚህ አይነት ነገር ይፈጠራል? ምግብ ቀርቦ ተኝታ ነው እንዴት እባላለሁ? እኔ የወደቀችበትን ምክንያት ምንም ላውቀው አልቻልኩኝም። እኔ እኮ በየሰዓቱ 3 ሰዓት፣ 6 ሰዓት፣ 9 ሰዓት ከፈጣሪ ጋር የተነጋገርኩኝ፣ የተማከርኩ፣ የተማጠንኩ የምኖር ሰው ነኝ። ሰርቼ የምገባ ሰው ነኝ። ምንም የማውቀው ነገር የለም። ልጄ እንዴት ልትወድቅ ትችላለች? በእርግጥ አዎ፣ ወደ እግዚአብሔር የሚያደሉትን ሰዎች ሰይጣን ይፈትናቸዋል። በልጄ ልፈተን እችል ይሆናል። ግን እንደዚህ ምግብ ቀርቦ ግን የሚያስተኛ ነገር ምንም ይህን ያለ ራሷ ላይ የተጫናት መንፈስ ያለ አይመስለኝም።
እኔ እንግዲህ ያው የሕክምና ባለሙያዎች ግን ያው እንቅልፍም አንዳንድ ነገሮች አይደለም ተብያለሁ። በምገባበት ሰዓት ግን እዛች ጋር የእንቅልፍ መድኃኒት አይቼ ነበርና
ምን የእንቅልፍ መድኃኒት?
እንጃ ከዚህ ቤት የእንቅልፍ መድኃኒት የሚጠቀም ሰው አለ?
ኧረ ማናችንም የእንቅልፍ ችግር የለብንም።
ባለቤትስ እንደው የምትጠቀም ከሆነ?
ምንም የእንቅልፍ ችግር የለባትም እንዴ።
እንግዲህ ያው
አብላ ተኝታ ነው የምትውለው፣ ተኝታ ነው የምታድረው።
ዛሬ እንኳን አጋጣሚ እኔም ወደዚህ የመጣሁበት አንዳንድ ነገሮች አሉ። እስቲ እያወራን መቼም እንግዲህ ከጀርባ የሚያያቸው የህግ አካላቶች ሲቪል ናቸው፣ አሳይተዋል ተገቢ በሆነ መንገድ። የህክምና ባለሙያዎችም እንግዲህ ይህንን የምናደርግበት በምንሄድባቸው ቦታዎች አንዳንድ accident ኦች ቢገጥሙን እንኳን first aid ሊሰጡን የሚገቡ ሰዎችን ነው ዶክተሮችን ይዘን የምንንቀሳቀሰው እና ለመጥፎ ነገር የመጣ ሰው የለም። ይሄ ሙሉ crew እንግዲህ እዚህ ጋር ያሉት ሰዎች የኛ አባላቶች መጥፎ ነገር አስበን እንዳልመጣን እና የምናወራ ነገር በሙሉ ተገቢ በሆነ መንገድ እንድትመልስልኝ ስለምፈልግ ነው ይህንን ቅድመ ሁኔታ እየነገርኩ ያለሁት። ትረዳኛለህ ብዬ አስባለሁ።
እረዳለሁ።
እስቲ ስለ አንተና ስለ ባለቤትህ ስለተዋወቃችሁበት መንገድ ማውራት እንችል ይሆን?
በቤተክርስቲያን ያገባኋት እንግዲህ ባለቤቴን ያው አብረን ተምረን አብረን አድገን ነው ያገባኋት። ማለትም አንድ አካባቢ ባንኖርም ግን በትምህርት ቤት ውስጥ አብረን ስንማር ስለነበር ነው። ከዛ ጊዜ ጀምሮ ነው በፍቅር ተሳስረን ወደ ትዳር የመጣ ነው።
እስቲ እንደው ምን አይነት ማንነት ነበራት ባለቤት?
በጣም ተጫዋች፣ ከሰው ተግባቢ፣ በጣም በቃ approach ያላት ልጅ ነው።
ስለ ቤተሰቦቿስ እስቲ?
ስለ ቤተሰቦቿ ምንም የማውቀው ነገር የለም። እኔ እሷን እንጂ ስለ ቤተሰቦቿ የማውቀው ነገር የለም።
ማለት እንግዲህ ያው ከተጋባ በኋላ አንድ መቼም ቤተሰብም የሆነ በጣም more የሚያቀራርባችሁ የአንተ ቤተሰብና እንደውም አንተና የእሷ ቤተሰብ ብቻ ሳይሆን አንተ ቤተሰብ በአንተ ቤተሰብ ያሉት ወገኖች እና በእሷ ቤተሰብ ያሉ ወገኖች ለራሱ በደንብ የሚያቀራርባቸው እንግዲህ አንድና አንድ ትዳር ነው ሊሆን የሚችለው። አንተ እንዴት ነው ታዲያ ስለ ባለቤት እናት አባቶች ቤተሰቦቿ የማታውቀው?
እኔ ያው የኔንም ማሳይቻት ስለማላውቅ የእሷንም ጠብቄ አላውቅም።
ለምንድን ነው አንተ ያላሳያት?
ያው በቅርብ የሉም። ያው ወንድ ልጅ ደግሞ ካገባ በኋላ ሚስት ሚስቱን ነው የሚለው እንጂ ወደ ቤቱ አይልም።
አይ እኔ እኮ አሁን እየጠየቅኩ ያለሁት እንዴት ነው ለነሱ ይሁን ለባለቤት ይሁን ለነሱ ቦታ ትሰጣለህ የሚለው ነገር አለም ጥያቄ። የኔ ጥያቄ ምንድን ነው? እንዴት ነው ስለ ባለቤት ቤተሰቦች የምታውቃቸው ነገሮች አሉ ወይ? ምን አይነት ሰዎች ናቸው የሚለውን እየጠየቅኩ ያለሁት።
እኮ የሉም፣ ምንም ነገር የማውቀው ነገር የለም።
እሷ ምንም አትነግርህም?
ምንም አትነግረኝም።
ከምታያቸው ነገሮች እስቲ ምን አይነት ቤተሰብ ይሆናሉ ብለህ ትገምታለህ?
ያው እሷ ገዳም ምናምን ስለምትመላለስ ቤተሰቦቿ የቆረቡ እንደሆኑ የምትነግረኝ፣ በቤተሰቦቿ እንደማትደራደር፣ ቤተሰቦች ከምንም ነገር ላይ ቤተሰቦቿ እንደሚበልጡባት፣ የሆነ ነገር ኮሽ ሲል ትታኝ ሁላ ትሄዳለች ቤተሰቦቼ ጋር ምናምን እያለች። እኔም አምናታለሁ። ሚስቴ ነች፣ ልጅ ሰጥታኛለች። እኔም አምናታለሁ። ቤተሰብ ጋር እስከሆነች ድረስ ምንም አይነት ጥርጣሬ የለኝም።
ገዳም ትመላለሳለች ስትል እስቲ ለምን ያክል ጊዜ ትመላለሳለች?
3 ቀን ሳምንት ምናምን ትቀመጣለች ገዳም ሄዳ።
አብረሃት ሄደህ አታውቅም?
ሄጄ አላውቅም።
ለምን?
እኔ ስራ ይበዛብኛል። ወጣሁ ወደ ስራዬ ገባሁ፣ ከልጄና ከሚስቴ ጋር ነው እንቅስቃሴ። ስመጣ ያው ቀድማ እሄዳለሁ በዚህን ቀን እሄዳለሁ ስለምላ ስለምትነግረኝ በቃ ገዳም ትሄዳለች ብዬ ስመጣ ባለቤቴን ልጄን ነው የማገኘው። ከልጄ ጋር ተጫውቼ ራቴን በልቼ ምናምን ነገር የምተኛው። ያው ስትመጣ ትመጣለች። ያው ገዳም የምትሄደው ለሁላችንም ጸሎት ስለሆነ ያው የኔን ቦታ እየሸፈነች እንደሆነ የማውቀው፣ ሌላ ነገር የለውም።
እስቲ እንደው ቤት ውስጥ ካሉት ገቢዎች ከአንዳንድ ነገሮች አንጻር እናንተም በኢኮኖሚ ዙሪያ ሊያጣላችሁ የሚችላችሁ ነገር ገጥሟችሁ ያውቃል?
ከምሰጣት ገንዘብ ውጭ ሌላ ገንዘብ ጠይቃኝ አታውቅም።
እስቲ እንደው በኢኮኖሚ ዙሪያ አንተና ባለቤትህ የሚያጋጫችሁ ወይም ደግሞ ችግር ፈጥሮባችሁ የሚያውቅ ነገር አለ?
አይ ምንም ችግር ገጥሞን አያውቅም። እሷ ያው online business እሰራለሁ ትለኛለች። አንዳንድ እኔ ከማስበው አቅም በላይ ነው ገንዘብ ቁጥሮቹን ስትጠራ መሰማው እና የምታንቀሳቅሰው የቤተሰብ ስራ እንዳላት ነው የምትነግረኝ። እና አንዳንድ ጊዜ ገበያ ሁላ አብረኝ ና እንሂድ ምናምን ትለኛለች። ሁል ጊዜ አርብን ትመርጣለች። አርብ ቀን ምናምን ነገር እና ከብት እንገዛለን፣ ቅዳሜና እሑድ ለነዳያን እናበላለን፣ ለጎዳና ተዳዳሪዎች የምናበላው ማህበር አለን ምናምን ትለኛለች።
አብራት ትሄዳለህ? አብልተህ ታውቃለህ?
ሄጄ አብልቼ አላውቅም።
እዚህ ጋር ጥያቄ የፈጠሩብኝ ያሉ ነገሮች አሉ። ይቅርታ ለዚህ ነገር ወይም ደግሞ እንደዚህ ስለምልህ፣ ግን አንድ ቤት ውስጥ አባወራ እያለ ሚስት ተነስታ የምንፈልገው ወይም ደግሞ በዚህ ቀን እንደዚህ አይነት ነገር እንድንገዛ እፈልጋለሁ፣ ከዛም በኋላ አንተ ሳታውቅ ሄዳ የምታበላቸው ነዳያንና የጎዳና ተዳዳሪዎች ምንድን ናቸው? ስለዛ አንተ ማወቅ የለብህም ወይ? አንተስ ደግሞ ሄደህ እዛ ነገር ላይ እንዳትሳተፍ የተፈለገበት ምክንያት ምንድን ነው? አንተ ስለማትፈልግ ነው ወይንስ እሷ ናት የማትፈቅድልህ?
አይ ያው እኔ ብዙም አልጓጓም፣ ሁልጊዜም ስራ ነው። ግን
አይ እውነቱን ማለት እኔ እውነቱን ነው መስማት የምፈልገው።
እኔ ግን ያልገባኝ ነገር ስለ እኔ ነው እየነገርከኝ ያለኸው ወይንስ ስለ ባለቤቴ ነው ማወቅ የፈለገው?
አንተ
ምን ማለት ፈልገህ ነው እየጠየከኝ ያለው? ስለማን ነው?
ይኸውልህ direct ወደ point ኣችን እንድንገባ ስላልፈለግኩ ነው ነገሮችን እያቀያየርኩ የጠየቅኩ ያለሁት። Step by step ነገሩም ግዴታ መነጋገር ስላለብን።
እኔንና በእኔ ዙሪያ ላይ አውራ። ስለ ባለቤቴ ተወው፣ የለችም፣ በሌለችበት ስሟን አናንሳ።
ባለቤት ወንጀለኛ ነች። ይሄንንም ደግሞ
ምን ማረጋገጫ አለ? ወንጀለኛ ነች፣ ወንጀለኛ ነች ስትል እኔ እኮ ሚስቴ ነች፣ የልጄ እናት ነች። እንዴ 10 ዓመት በትዳር አብረን 10 ምናምን ዓመት በትዳር አብረን የኖርን ሰዎች እንዴት ወንጀለኛ ነች ምናምን ብትል ስሟን ታጠፋለህ? ምን ለማለት ፈልገህ ነው?
እኔ እንግዲህ ይሄን የምጠብቀው
ትወጣው
ለምን በስነ ስርዓት ማውራት እንዳለብን
ሳይሆን ልትነግረኝ እኮ ቁጭ ያለው።
እሺ ባለቤት ያሌላትን ማንነት ከየት አምጥቼ ልሰጣት እችላለሁ? እኔ ባለቤት ስላሌላት ማንነት ከየት ስለማውቃት መስለኝ ጠንቅቄ ነው የማውቃት።
የት ታውቃታለህ? እንዴ እኔ የማውቃትን ያህል አንተ ታውቃታለህ?
በደንብ አንተ እኔ የማውቃትን ሩቡን አታውቃትም። እኔ ከማውቃት 10% አታውቃትም።
ምን ያህል እርግጠኛ ነህ እንዴ? ቤቴ ውስጥ ገብተህ እኮ ነው ስለ እሷ እየነገርከኝ ያለው።
አቶ አብርሃም እኔ ብትረዳኝ ደስ ይለኛል። ስለምን ጉዳይ ላውራክ እንደፈለኩም ብታውቅ ደስ ይለኛል። ባለቤትህን ለህግ አካል አሳልፌ ልሰጣት ነው የመጣሁት። እዚህ ጋር የመጣሁበት ዋነኛ ምክንያትም ባለቤትህ ወንጀለኛ ነች። እኔ መርማሪ ጋዜጠኛ ነኝ። ስራዬ ወንጀለኞችን መርምሮ ለህግ አካል አሳልፎ መስጠት ነው። ይሄንን ደግሞ እስከዛሬ የምሰራው ስራ
በጓደኝነት 15 ዓመት በትዳር የአብሬያት የኖርኳትን ሴት አታውቃትም እያልከኝ እኮ ነው።
አታውቃትም። በሳምንት ውስጥ ገዳም እያለች የእምነት ቦታዎች እያለች የት እንደምትሄድ የምታውቀው ነገር አለ? ታውቃለህ ወይ? ንገረኝ። እሺ። ስለዚህ አንተ እንደምትለው የእውነት ገዳማቶች ላይ ነው የምትሄደው?
አዎ፣ ቤተክርስቲያን እንደምትሄድ ጸበል ምናምን ይዛ እንደምትመጣ ነው የማውቀው።
እሺ፣ ያ ሁሉ ገንዘብ እየወሰደች አንዳንድ color እንስሳቶችን በምትገዛ ወይም ደግሞ በግም ይሆን ምንም ፍየልም ትግዛ ወስዳ የምትሄደው አንተ እንደምታስበው ነዳያንን ልታበላ ሳይሆን፣ ለዛም ነው ደጋግሜ የጠየቅኩ። በአንተ ፍቃድ ነው የቀረኸው ወይንስ እሷ ስለማትፈልግ ነው ያልኩ። ይሄ ነው point ኤ። እኔ ላስረዳ እየሞከርኩኝ ያለሁት ብትረዳኝ ደስ ይለኛል። እሺ ሚስት እንግዲህ ንግዛ ብላ ይዛ በምትወጣበት ሰዓት በአንተ ፍቃድ ነው ነገሮች የሚገዙት? መቼም እንግዲህ ባል እያለ ሴት ልጅ አትመርጥም።
አንድ ነገር ልንገርህ እዚህ ጋር።
እሺ።
ስለ ከብት አብረህ ማደግ አለብህ። ስለ ከብት ለማወቅ እሷ ደግሞ ገጠር ላይ ምናምን ከቤተሰቦቿ ጋር ስለኖረች ከብት ምን አይነት ከብት ስጋ እንዳለው ምኑ ላይ ከብት ተይዞ ስጋነቱ መደለቡ ምናምን የሚታወቀው
አይተህ ነው የምታውቀው። እንደዚሁ አይተህ ነው የምታውቀው።
ኧረ ልምድ ያስፈልጋል። እንደዚህ እኔ እንደዚህ አንድ ነገር ልንገርህ እዚህ ጋር አይታ ምናምን ነገር እንደዚህ እግሩን ብድግ አድርጋ ምናምን ነገር ከስር ፍርምባውን አይታ ምናምን ነገር ስትመርጥ እንዴ ማነሽ አንቺ እንዴ ለምን ወንዶቹ አይመርጡም ምናምን ይሏታል ብዙ ጊዜ።
መቼም አንተ እያለ ባለቤት እሺ።
እና እንዴ በጣም ልምድ እንዳላትና እንደምታውቅ ነው የምረዳው።
እሺ ምርጫዋስ እንዴት ነበር በምትመርጥበት ሰዓት?
አዎ እኔ ምርጫዋን ብዙም ጊዜ ትኩረት ሰጥቼው አላውቅም። የምትገዛው ግንባሩ ላይ ጥቁር ጣል ያደረገበት ሙሉ ጥቁር ምናምን ዶሮም ምናምን ነገር ትገዛለች እኮ።
እስቲ በብዛት ግን ምን አይነት color ነበር?
ዶሮም ስትገዛ ገብስማ ምናምን ነው የምትገዛው ብዙ ጊዜ።
ይሄ ለምን ይመስላል?
ለምን ይመስለኛል? ለመብላት ነው።
እንግዲህ የነገርከኝ ያለው እንደዚህ color መምረጥ የሚያስፈልጋት አይመስለኝም። ሄዳ ወንድሞቻችንን ነዳያኖችን ጎዳና ተዳዳሪዎችን ለማብላት የምትፈልግ ከሆነ በእንደዚህ አይነት positive thinker ከሆነች አንተን እዚህ ነገር ላይ እንድትሳተፍ ማታደርግበት ምክንያት ምንድን ነው? ሲቀጥልም ደግሞ እነዚህን color ኦች ደጋግማ መግዛቷ እስቲ አንተ ላይ የሚፈጥርብህ ጥያቄ የለም?
ምን ይፈጥርብኛል? እኔ ገዛች ይጫናል፣ አብረን ወደ ቤት እንመጣለን።
ጭራሽ እሷ አብራም አትሄድም ነው?
ለምን ትሄዳለች? በቃ የሆነ
እሺ ማን ነው የሚያበላቸው?
እሷማ ያው ዓርብ ነው የምንገዛው እያለ ሁልጊዜም ዓርብ ነው ገበያ የምንሄደው። እኔም ያለኝ እረፍቴ ዓርብ ነች።
እኔ እንግዲህ ይሄንን ስራ ከጀመርኩ በኋላ
ቅዳሜና እሑድ ግን እኔም ስለማይመቸኝ ማለት ነው እሷ ሄዳ አገልግሎቱን ምናምን ፈጽሞ ቅዳሜና እሑድ ነው። እኔ ግን ሁልጊዜም ገበያ
የምን አገልግሎት?
እዛ ላይ የምታበላበት ፕሮግራማቸው ሁልጊዜ ቅዳሜና እሑድ ነው።
አንተ ስራ ምንድን ነው እንዴ?
ግን ግዢ የምንፈጽመው ዓርብ ዓርብ ነው። እሱንም እኮ ዓርብ ነው ያገዝኳትኝ። እቤት እረፍቴ ዓርብ ነች። በቃ ከሳምንት እስከ ሳምንት እሰራለሁ፣ እረፍቴ ዓርብ ነች። እና እንዴት አሁን ባለቤቴን አታውቃትም ብለህ ሙሉ ለሙሉ የተናገርከው? እንዴት አላውቃትም? አብራኝ ነው የምትኖረው፣ አብራኝ ነው የምታድረው፣ ገዳም ነው የምትሄደው። ስትመጣ ጸበል ምናምን ይዛልኝ ትመጣለች።
እንግዲህ ያው እውነቱን እንድነግርህ ከፈለክ ስለሚፈጠሩት ነገሮች ስላላስተዋልክ እንጂ እኔም እስክነግርህ መጠበቅ ያለብህ አይመስለኝም ነበር። ለምን ካልከኝ እንግዲህ ባለቤትህ በዚህ ደረጃ color እየመረጠች የምታደርጋቸው ቀን እየመረጠች የምትገዛቸው ነገሮች ወደ ምን አይነት ነገር ሊወስድ እንደሚችል አንተም የምታውቀው ነገር ነው። ያንን አምኖ መቀበል አለመቀበል የአንተ ፋንታ ነው። ግን ደግሞ ወደድክም ጠላህም ባለቤትህ ከተወሰኑ ሰዓታት በኋላ በህግ አካል ተይዛ በቁጥጥር ስር ትውላለች። ይሄንን ብታውቀው ተረጋግተህ ብትሰማኝ ደስ ይለኛል። እሺ ቆይ color መርጣ ጥቋቁር የምትገዛበት ምክንያት ምንድን ነው? እዛ ማለት ሄዳ መገበር ያለባት ወይም ደግሞ ለባዕድ አምልኳ ግዴታ ማድረግ ስላለባት ነው።
እንደዚህ አይነት አመለካከቱም እምነቱም ስለሌለኝ ግብር ነው ገለመሌ የምትለው ነገር ታምር ምንም የማውቀው ነገር የለም። እኔም በቤት እኮ ጥቁር ከብት አርጄ እበላለሁ እንዴ።
ግን ሁሌ ጥቁር ከብት ፈልገህ ነው የምትገዛው?
አይደለም። ገጠመኝ ግን ጥቁርም መጣ ነጭ፣ ቀይም ሆነ አረንጓዴ እኔ ከብት መሆኑን የማውቀው እበላለሁ። እና እኔም የምበላው እኔ ራሴም አንተ እንደምታስበው አድርገህ የምታስበኝ።
መግዛት ባለብህ መንገድ ትገዛለህ። እሺ፣ አርብ አርብ ታሳልፍ ነበር ባለቤትህ?
ማለት ግዢውን ነው?
ግዢውን።
አርብ እኔም እረፍቴ አርብ ነው። እኔ ሌላ ጊዜ ትግዛ አልትግዛ አላውቅም። ግን አርብ እኔ እረፍቴ ስለሆነ
እኮ አይደለም። እሷ ይሄንን የምጠብቀው አንድና አንድ አንተን ሊመስል የሚችለው maybe የአንተን እረፍት ቀን እየጠበቀች ሊሆን ሊመስል ይችላል። ያ ብቻ ነው ብለን የምታስበው ነገሮችን እስቲ መቼም ማስተዋል የምትችል ሰው ነህ፣ በጣም ትልቅ ሰው ነህ። እኔ አሁን አቶ አብርሃም እርሶን ዝቅ አድርጌ እንደዚህ እንደዚህ እያልኩ ማውራት አልፈልግም። ግን ተገቢ ባልሆነ መንገድ የምታወራኝ ከሆነ ስለሚፈጠሩት ነገሮች የለውበትም። እኔ እዚህ ጋር ባለቤት መውቀስ ወይም ደግሞ ባለቤት ላይ ምንም አይነት ጥላቻ የግል ጸብ ኖሮኝ አይደለም የመጣሁት። ባለቤት በጣም ብዙሃንን የምትጎዳ ሰው ነች። ዛሬም ልጅ የወደቀችበት ምክንያት መንስኤው ባለቤት ነች። ስለዚህ ነገር ማወቅ ባለብህ መንገድ ተረጋጋ። እኔ ማወቅ ባለብህ መንገድ እንድታውቅ አደርጋለሁ።
የወደቀችበት ምክንያት የባለቤት ምክንያት ነው ማለት ነው።
እሱን ከባለቤት
አንተ የምታውቀውን ንገረኛ እስኪ እዚህ ጋር አስቀምጠህ።
እሱን ከባለቤት ጋር የምናወራ ይሆናል። ምክንያቱም ባለቤት ባለችበት ይሄን እንደዚህ በዚህ ልክ እየዋሸው እንዳልሆነ እርግጠኛ ነኝ። አንተም መቼም በዚህ ልክ ባለቤት እያለች
አሁን ስለ ባለቤት ይቱና እስኪ ንገረኝ። አሁን ምን
ስለ ባለቤት ካላወራሁ ስለማን ላወራ እችላለሁ? እዚህ የመጣሁበት ምክንያት እኮ ዋነኛ ባለቤትን ፈልጌ ነው። ባለቤትን ፍለጋ እኮ ነው እዚህ ድረስ የመጣሁት። ስለ ባለቤት ካላወራሁ ስለማን ላወራ እችላለሁ? ስለ አንተ ምን ላወራ እችላለሁ? አላውቅህ፣ አታውቅኝ። ባለቤትህን ግን ምን እንደምትሰራ በደንብ አውቃታለሁ።
ታውቃታለህ ነው?
እሷ አይደለችም ግብረ አበሮቿን በትክክል ምን እንደሚሰሩ የት እንደምትውል የት እንደምታድር አውቃለሁ። ባለቤት እሱ ብቻ አይደለም ከአንተ ውጪ እንደፈለገች የምትሆንበት ቦታ እንዳላትም አውቃለሁ።
ማለት ከአንተ ውጪ ማለት
በቃ የራሷን ትዳር አይነት ነገር መስርታም የምትንቀሳቀስበት እንዳለ አውቃለሁ። ስለዚህ አንተ የምታውቀው ነገር አለ? ገዳም እያለች ወጣ
እውነት አይደለም። ስማ፣ ትዳሬን ልትበጠብጥብኝ ከሆነ የመጣኸው በመጣበት እግር መውጣት ትችላለህ። እኔ እንደዚህ አይነት ነገር አይመቸኝም።
እኔን አትንካኝ።
ስማ፣ ትወጣለህ።
እኔ ልቀቀኝ።
ስማ፣ እግዚአብሔር በእመቤቴ አምኜ እምነቴን ጠብቄ እሷም እንደ ልጄም
እኔ ልቀቀኝ፣ አትያዘኝ። ቆይ እኔ ስለ ባለቤትህ ትክክለኛው ነገር እየነገርኩህ
ምን ማስረጃ አለህ?
አንተ ስለ ማስረጃ ቆይ ለምንድን ነው ተረጋግተህ ለምንድን ነው የማታወራው?
ታውቃታለህ? ባለቤቴ ባለቤቴ ትላለህ እንዴ? እሷ እኮ እኔ ልጄ ታማብኝ እኮ እየተሰቃየች ያለች።
ልጅ ስትታከም ያየሃቸው ነገሮች አሉ አይደል? ዶክተሮቹ በተደጋጋሚ እንግዲህ እጇ በስሪንጅ ሲወጋ እንደነበርና ደም ሲወሰድ እንደነበር አስረድተዋል።
እኔ አብሬያት ስለማልውል ምን እንደምፈጠር አላውቅም። እሱን ባለቤቴ ነች እንግዲህ የምትናገረው።
እሺ ስለሱ ታዲያ በምን ምክንያት ይመስላል?
እኔ በምን ምክንያት ይመስለኛል?
ፍሪጅ ውስጥ ደም ተገኝቷል።
እሱን አላየሁም።
መቼም ተገኝቷል ብለን ባሌለበት የምናወራ አይመስልም። ባለቤትንም እንግዲህ አውርቻ ተነስቻለሁ። ስለሱም እንግዲህ የምትመልስልን መልስ ነገር አለ።
አንድ ነገር ልንገርህ፣ እኔ በተፈጠረው ነገርና በሆነው ነገር እየተብሰለሰልኩ ስለነበረ የልጄም እጅ መወጋት የሲሪንጁንም የማውቀው ነገር የለም። አሁን እኮ አንተ ስትነግረኝ ነው እየሰማሁ ያለሁት። ግን
እሺ ቆይ ታዲያ እኔ የተፈጠሩትን ነገሮች እያስረዳሁህ እስከሆነ ድረስ እኔ ላይ እንደዚህ መሆኑ ተገቢ ነው ብለህ ነው የምታስበው?
ምንድን ነው የተፈጠረ ያለው?
እኔ እኮ ላስረዳ እየሞከርኩ ለምን እኔን አለማዳመጥ እየፈለክ እንዳለ አልገባኝም።
እንዴ?
እኔ አንተን ነፃ ለማውጣት
ብዙ ጊዜ ደም እንደተወሰደባት ምናልባት በየመንገዱ ደም ልገሳ ምናምን የሚባል ድንኳን ተጥሎ እዛ ደም እየለገሰች ሊሆን ይችላል። ልጄ በምን ማንን ልመን? ቆይ ማንን ልመን እንዴ?
አቶ አብርሃም እስቲ ተረጋጋ።
የሆነ ነገር ተፈጠረ፣ የሆነች ነገር ወደቀች፣ ልጅ እንደዚህ ሆነች ሲባል ሆስፒታል ሄዳለሁ፣ ጠይቃለሁ። ደርሼ ያለውን የሕክምና መረጃ ይዤ ልጄን ወደ ቤት ይዤ እመለሳለሁ። ምን እንደተፈጠረ ምን አውቃለሁኝ እንዴ? እስኪ አንተ በኔ ቦታ ሆነህ ፍረድ። እንዴ? አሁን በየቦታው በየድንኳኑ ተዘርግቶ ደም ልገሳ ደም ልገሳ እዛ ደም ለግሳ ሊሆን ይችላል። እና አንዴ ባለቤቴን ጠረጥራታለሁ። ስንት ዓመት አብሬያት የኖርኳትን ሚስቴን እንዲህ አድርጋለች ብዬ ማመን ይመስላል? አንተ ስለነገርከኝ፣ አንተን እኮ ማውቅህ ዛሬ ነው እያወራኝ ያለው። ከዚህ በፊት አንተ እሷ እንደምታውቃት ትነግረኛለህ። እኔ ግን የምሰማው ዛሬ ነው። እንዴት ነው ማምናት? አንተን ማምነው እሷንስ እንዴት የምጠረጥረው? እንዴት ነው የምጠረጥራት? እስኪ በእኔ ቦታ አስቡ እንዴ።
እስቲ እንግዲህ ተረጋግተህ እንድታስብ ጊዜውን ልሰጥህ እፈልጋለሁ። ሲቀጥልም ደግሞ የእውነት ባለቤት እንደምትለው ገዳማቶች ላይ የምትዞር ከሆነ እስቲ ጊዜውን አስተውለው።
የእውነት እሷ የምትሄድባቸው ቀናቶች፣ የምትመለስባቸው ቀናቶች፣ የምታደርጋቸውን ነገሮች ለማስተዋል ሞክር። በመቀጠልም ደግሞ እስቲ የእውነት የምታይባትን ነገር፣ የሚፈጠሩት ነገሮች በሙሉ፣ የምታወራቸው ነገሮች የእውነት ሄደው ገዳማቶች ላይ ቆይተው እንደመጡ አይነት ሰዎች ከሆነ የእውነት አንተ ጋር ምንም አይነት ችግር የለም ብዬ ልመንህ። ግን ደግሞ ባለቤት ሄጃለሁ ብቻ ስላለች አምናሃት ተቀብለ እየኖርክ ስለሆነ በፍቅር አይነት በቃ ማለት ሰው ሲያፈቅር እንግዲህ እውር ነው ይባላል። እንደዛ እየሆንክ ከሆነ አላውቅም። እኔ ግን ያንን አይደለም እዚህ ጋር እንድናወራ የምፈልገው። የተፈጠሩ ነገሮች አሉ። ትልቅ ሰው ነው፣ ማገናዘብ ትችላለህ። ተረጋጋና እየተፈጠሩ ያሉትን ነገሮች analyze ለማድረግ ሞክር። ለሱ ጊዜ ልስጥ እባክን፣ እኛንም ደግሞ ተረዳን። እኔ እዚህ ጋር አንተ ላይ ምንም አይነት ደባ አስቤ የመጣሁት ነገር የለም። ልረዳ ላግዝህ ነው የመጣሁት።
ትዳሬን ከመበተን ውጭ ሚስቴን ወስደህ ከማሳሰር ውጭ ምን አይነት ደባ ልታስር ነው? ስትገላት ልታሳየኝ ነው? እንግዲህ ስታስራት እያሳየኸኝ ልታሳየኝ ነው እና ስትገላት እንዳይ ነው አንተ ላይ ደባ ሰርቼ እንዴ?
የገዛ ልጅህን እንግዲህ
ትዳሬን እኮ ልትበትነው ነው እኮ የመጣኸው።
አሁን አንተ ትዳር የምትለው ነገር ለእሷ መሸሸጊያ ተቋም ነው፣ መደበቂያዋ፣ የምትፈልገውን ነገር የምታደርግበት። ይሄ በቃ አሁን እኔ አንዳንድ ነገሮች ማውራት አልፈልግም። እዚህ ጋር መናገር የማልፈልጋቸው ለሚዲያ የማይበቁ ነገሮች ስላሉ ነው። ግን አመንክም አላመንክም ውድ ቤተሰቦች የገዛ ልጇን ደም እንግዲህ እየወሰደች ያለች እናት ነች። ይሄ ነው እንግዲህ ትዳር። ለገዛ ልጇ ያልተመለሰች እንግዲህ ላንተ ታስብልኛለች ብለህ እንደማታስብ እርግጠኛ ነኝ። መቼም ለገዛ ልጇ ያላሰበች ሰው ለአንተ ምንም ልታዝንበት የሚችልበት ምንም በቃ ማለት ለአንተ ልታዝንም ልታስብልም አትችልም። ይሄንን ደግሞ ተረዳ። አሁን እንግዲህ እኔ እንደሰማሁት ከሆነ ልጅ በጣም ደም እንዳነሳት ነው። በምን አይነት መንገድ እንግዲህ ህይወቷን ልታጣው እንደምትችል አላውቅም። አንተም ደግሞ ስትናገረው ነበር ሚስቴ ተረጋግታ ነው የጠበቀችኝ፣ ልጅ ራሷን በምትስትበት ሰዓት ከእናቷ ጋር አብራ ስለምትውልም ደግሞ normal ነው ብዬ ነው ያሰብኩት እያልከኝ ነው። ይሄ ሁሉ ነገር እሷ ያደረገችው ነገር ስለሆነ ነው ምንም ያልመሰላት። የተፈጠረው ነገር ግን የልጅን ህይወት ሊያሳጣ እንደነበር እንድትረዳልኝ እፈልጋለሁ።
አሁን ነገሮችን ሳመዛዝን የምትሄድበትን አጋጣሚዎች ሳስበው አዎ የሚያጠራጥር ነገር አሁን ጭንቅላቴ ውስጥ ፈጥረህብኛል። እንድጠራጠር አድርገኸኛል።
እኔ እንድትጠራጠር ሳይሆን ያለው ነገር እንድታውቅ ነው የምፈልገው።
ከመጠራጠር እኮ ነው ወደ ማመን የምትመጣው አይደል ወንድሜ?
እሺ እሺ።
ስለዚህ አሁን ያሉትን ነገሮች የማስተውልበት የማስብበት ጊዜ ግን አሁን አንተ ባትደርስልኝ እኮ ልጄ ሞታ ነበር። አሁን እስኪ ንግባና እስኪ እናት ተብዬው ጋር ባወራ አይሻልም? እንዴት የገዛ ልጇ ላይ እንደዚህ ደሟን እየወሰደች መና ታደርጋታለች? በደም ማነስ እኮ ብዙ ሰዎች እኮ ውጪ ድረስ ሄዶ እስከ መታከም የማይድኑ ሰዎች አሉ። ምን አስባ ነው? ይህንንስ ደም የምትወስደው ለማን ነው?
ለምታምልከው ባዕድ አምልኮ ነው። ልጇን እየገበረች ነው ያለችው። በቃ ምንም እያደረገችው ነገር አለ ሳይሆን የገዛ ልጇን በገዛ እጇ እየገበረች ነው ያለችው።
እንጂ እንደዚህ አይነት ልጅ ነች።
እንግዲህ ስለ ባለቤትህ አንተ ምንም የማታውቀው ነገር እንደሌለ ባለቤትም ነግራኛለች። ለዛም ነው በዚህ መልኩ ተረጋግቼ እያወራሁህ ያለሁት። ግን ደግሞ ከልጅነቷ ጀምሮ ያደገችበት ነገር እንደሆነ ተናግራለች። አስፈላጊ ከሆነ record የተደረገ አለ ላሳይ እችላለሁ። በገዛ አፏ ከልጅነቴ ከቤተሰቦቼ ጋር ሳምን ስከታተለው የነበረው እምነትን ነው ዛሬ እንደ አዲስ አንተ ለባለቤቴ ልትነግረው የመጣው የሚል ነገር አስታብኛለች። ስለዚህ እኔ ባለቤትህንም አስገብቼ አብራችሁ ቁጭ ብላችሁ ማውራት የምትችሉበትን መንገድ እፈልገዋለሁ።
እኔ ከአንተ record ላይ ሳይሆን ከአንደበቷ መስማት ነው የምፈልገው። ይህን ያህል የከዳችኝ፣ ይህን ያህል አብራኝ ስትኖር የማላውቃትን ሴት ከአንደበቷ መስማት ፈልጋለሁ።
ግን አቶ አብርሃም እኔ እዚህ ጋር ማንም ሰው ሊያጠፋ ይችላል። ማንም ሰው ግን ሰው መጉዳት እንደሚችል እንዲያስብ አልፈልግም። ባለቤትህ ላይ ምንም አይነት ነገር ማድረግ እንደማትችል ምንም ነገር እንዳታደርግም ከወዲሁ ቃል እንድትገባልኝ እፈልጋለሁ። ምክንያቱም አንተ ምንም ነገር ለማድረግ ብትሞክር ከጀርባ ካሉት ሰዎች ጋር ነው የምትጋጨው፣ የማይሆን ነገር ውስጥ ነው የምትገባው። ስለዚህ ተገቢ በሆነ መንገድ ባለቤትን እንጠይቃታለን። ስሜታዊ ሳትሆን መጠየቅ ያለብን ነገር ጠይቀን በስነ ስርዓት ለህግ አካል አሳልፌ መስጠት እንዳለብኝ ነግሬሃለሁ። ለህግ አካል አሳልፌ እሰጣታለሁ። ውድ ቤተሰቦች እንግዲህ ያው ባለቤቱም ትግባና አቶ አብርሃምና ባለቤቱን አስቀምጬ የተፈጠሩትን ነገሮች ለእናንተ ማብራራት ባለብን መንገድ ተገቢ የሆኑ ጥያቄዎችን በመጠየቅም እንግዲህ የምናስተላልፍላችሁ ነገር ይኖራል። እስከዛው ከኔ ጋር ሆናችሁ ተከታተሉ። እስቲ ልጁም ደግሞ ምን አይነት ሁኔታ ላይ እንዳለች እየተሰጣት ያሉት ነገሮችም አሉ። ደሟን የሚያስተካክላት ግሊኮስ ነገር እየወሰደች ስለሆነ በኋላ ላይ እንግዲህ መግባት የምትችል ከሆነ ገብታ እሷም መናገር የምትፈልገው ነገር ካለ ራሷን ከመሳቷ በፊት የተፈጠሩት ነገሮች ካሉ ለእኛ የምታስረዳበትን ሁኔታ የምናመቻቸው ይሆናል። እስከዛው ድረስ ግን እናንተ ለዚህ ቻናል አዲስ የሆናችሁ ካላችሁ ይህን channel subscribe በማድረግ ቤተሰብ ይሁኑ። ሀሳብ አስተያየቶቻችሁንም እንግዲህ comment ላይ እያስቀምጣችሁ ለብዙ እንዲዳረስ ደግሞ share እያደረጋችሁ ተባበሩላሉ። እስከዛው ድረስ ከኔ ጋር ቆዩ። አቶ አብርሃም እንግዲህ ይኸው መጠየቅ የምትፈልጋቸው ነገሮች በሙሉ መጠየቅ ትችላለህ።
መቼም ያለው ነገር አልነገርከውም ማለት መቼም የማታውቀውን ሰው አትቀበልም።
ምንድን ነው?
ማለት እኔ እናንተ ግማሽ እድሜን
የማታውቀውን ሰው ማለት ዛሬ እኮ አወኩሽ።
ምንድን ነው የምትለው?
እንዴት?
እኔን ቆይ ተረጋጋ።
ምንድን ነው የምረጋጋው?
እናንተ እንደዚህ እየተጣላን አውርተን እናውቃለን?
ምንድን ነው? ዛሬ እንጀምራለና።
ለምን እንዴ? ለመግባባት ቀስ ብለን እናውራ።
ዛሬ እንጀምራለን።
እንደዚህ አይነት ሰው አይደለህም። ተረጋጋ። ላስረዳህ።
የሰማሁት ነገር ያደርገኛል ምንድን ነው የምታስረጂኝ?
እኮ እኔ ደግሞ አስረዳሃለሁ። እውነቱን ነው።
ነግሮኛል እሱ እውነቱን።
የት ታውቀዋለህ? ዛሬ ያወቅኸው ሰው የነገረህ እውነት ነው።
የት ታውቀዋለህ? እንዴ እስከ ዛሬ የምትሄጂበትን ነገር ሁሉ ሳስብ ሳሰላስል እንዴ ውሎሽን አዳርሽን አለመከታተሌ ቆጭቶኛል።
ግማሽ እድሜን የምታውቀኝ ሰው በደቂቃ ውስጥ የምትቀየር
ወይ ግማሽ እድሜ 5 ዓመት እኮ በጓደኝነት 15 ዓመት በትዳር አብራት የኖርኳት ሴትዮ ማለት
ነው። ለእኔ ከግማሽ እድሜ ይበላል።
20 ቀን እንኳን ያው ማውቃት አልመሰለኝ። በቃ እሱ የነገረኝ ነገር አንቺን እንዴት ትደብቅኛለሽ?
መጀመሪያ
እንደዚህ ነገር እንዴት ትደብቅኛለሽ?
ላስረዳ ፍቀድ።
ያለውን ብር ስትቆጥሪ እኮ በስልክ
ቤተሰቤ ነው። አንተ ቤተሰቦችን ታውቃቸዋለህ?
የት ነው የማውቃቸው? ታውቃቸዋለህ?
በአንዴ ልሸመጥጣቸው ነው።
ታውቃቸዋለህ?
ቤተሰቦቼ በብዙ መንገድ ሲረዱህ የነበሩት ቤተሰቦች
የት ነው የማውቃቸው? እኔን ከእነሱ እርዳታ ፈልጌ። አንቺ ምን አስበሽ ነው?
እኔ አሁን ተረጋግተህ የምትሰማኝ ከሆነ
ምንም ያረጋጋ ሀሳብ የለም እኮ።
ይሄ ዛሬ
ጭራሽ ታውቃቸዋለህ ትይኛለሽ። የት አስተዋወቀሽ?
የተፈጠረ ነገር አይደለም።
አባችን እኮ በስም ነው የማውቀው፣ እናችንም በስም እሱንም መታወቂያሽ ላይ እንዴ ታውቃቸዋለህ ትይኛለሽ እንዴ?
እና ስንት ዓመት ብር ሲልኩልኝ ሲረዱ የነበሩት ቤተሰቦቼ ናቸው እኮ።
አንቺ እንድትዘላዘይ አሁን ለሰማሁት ታሪክ ሁላ ግብአት እንዲሆንሽ እንጂ ገንዘብ የኔ የትኛውን ጓዴን ሞልቶልኝ ነው? የትኛውን ቤቴን ሞልቶልኝ ነው?
ባልተረጋገጠ መረጃ እኔን
ባልተረጋገጠ መረጃ አሁን እኮ ሳስበው ሳሰላስለው እውነትም አያውቅሽም እንዴ?
ይሄ ነገር ትላንትና ነው። ቤተሰቦቼ እነዚህ አይነት አምልኮ ያደርጉ ነበር። እኔ ደግሞ አዎ ትላንትና፣ ትላንት ህይወቴ ላይ ማለት ነው።
ትላንትና?
ቤተሰቦቼ እንዳደርግ ያስገድዱኝ ነበረ።
እና እንዴት አላውቅም?
እኔ ደግሞ እንድታውቅ አልፈልግም። ምክንያቱም ትቼዋለሁ። ትክክለኛ ሰው ሁኜ ትዳሬን፣ ቤተሰቤን፣ ልጆቼን ለመምራት እየሞከርኩኝ ነው። እሱ ዛሬ ድንገት መጥቶ እንደዚህ ስላለ
ገንዘቡ ማይበረክትልኝ ብኩር ያረግሽኝ አንቺ።
እንዴ ቤተሰቤ ነው።
በዚህ በኩል ፈጣሪን እማጸናለሁ፣ በዚህ በኩል አንቺ ትወጂዋለሽ እንዴ?
ይሄ እኔ አይደለም፣ ትላንትና ህይወቴ ነው። ቤተሰቦቼ ናቸው እዚህ ውስጥ እንድገባ ያስገደዱኝ። እኔ ደግሞ
እና እንዴት አትነግሪኝም? የምትወጪበትን ነገር እኮ ማመቻቸት እፈልጋለሁ።
ፈልጌ አይደለም ይሄን ሁሉ ነገር
ፈልገሽ ነው እንጂ አብረሽ
ነው። መጥፎ ልማድ ሲቋረጥ ምን እንደሚፈጠር
እኔ እኮ አሁን ነው የሚገባኝ። ጥቁር በግ ምናምን ግራጫ ምናምን እያልሽ የበግ አይነት ስትመርጪ ገብስማ ዶሮ ስትገዢ እኔ እንዴት አይ የአዲስ አበባ ልጅ እንደው ጅል ነው፣ እውነትም ጅል ነው እንዴ! ይሄን ያህል ደንዝዤ ነበር።
እያስረዳሁህ እኮ ነው።
ኧረ ምን ታስረጅኛለሽ እንዴ?
እናንተ እንደዚህ ተጨቃጭቀን አናውቅም በዚህ ሁሉ አመታቶች ውስጥ። ዛሬ ግን በትንሽ ደቂቃ ወሬ እኔን እንደዚህ ማብጠልጠል ልክህ ነው?
ልጄን
እኔ እንደምነግርህ እንደማወራው ትላንትና ነው። ቤተሰቦቼ ናቸው። ባዕድ አምልኮ ደግሞ የሚያመልክ ቤተሰብ ካለህ አማራጭ የለህም፣ ትገባበታለህ። ግን አሁን እኔ እናንተ ከተጋባን በኋላ ያ ሁሉ ነገር የለም። እኔ ትዳሬን ቤተሰቤን ነው ስጠብቅ የኖርኩት። ትክክለኛ የቤት እመቤት ነው የሆንኩልህ። ቤተክርስቲያን ከመሄድ ገዳም ከመሄድ ውጭ ምንም የተለየ ነገር አላደረግኩኝም። ታውቀኛለህ ደግሞ መጥፎ ነገር እንኳን አድርጌ ቢሆን ኖሮ በዚህ ሁሉ 20 ዓመት ውስጥ የሆነ ቀን የሆነ እንከን ታገኝ ነበር።
አሁንም ፊቴ ቁጭ ብለሽ ትሸመጥጭኛለሽ።
ለምን ሸመጥሃለሁ? እውነቱን
ቆይ ከባዕድ አምልኮ ሰው አይወጣም።
ወጥቻለሁ።
መች ወጣሽ?
ወጥቻለሁ። እሱ ያለህን ነገር እውነቱን ተቀብለህ እኔን የኔን እውነት ማዳመጥ።
አንድ ጥያቄ ብቻ ልጠይቅሽ። አንድ ጥያቄ እውነቱን ነው የምትነግሪኝ።
እውነቱን ነው የምነግርህ።
እዚህ ጋር ስሜታዊ ሆኜ ሌላ ነገር ውስጥ ከመግባታችን በፊት እውነቱን ነው የምፈልገው። እውነት እነሱ እንዳሉት ዶክተሮቹም እንዳሉት ደም የላትም፣ እጇ በመርፌ የተበሳሳ ነው ብለውኛል። እውነት የልጄን ደም እስከዛሬ እየመጠጥሽ ነበር? እየወሰድሽ አይደለም፣ ይሄ እየወሰድሽ አይገልጸውም። እየመጠጥሽ ነበር።
እዚህ ጋር ምልክቶቹ ልጃችን ቀጫጫ ናት። እኔ ብዙ ምርመራ አድርጌላታለሁ እንድትፋፋ እንድትወፍርልኝ ከእሷ ጋር መሄድ ምግብ ለማዘጋጀት አድርጌያለሁ። ከዛ ውጪ ግን አለባት።
ምንድን ነው እያልሽ ያለሽው?
ፋፋ የዱቄት ፋብሪካ ነሽ እንደ አንቺ የምትፋፋው በአንቺ የሕክምና ምርመራ
ልጃችን እንድትወፍርልን ነው። አንድ ልጅ ያለችን ታውቃለህ።
ቅጥነት ውበት ነው። አንቺ ፍጥጥ ብለሽ አትካጂኝ። እውነቱን ንገሪኝ።
ይኸውልህ አቶ አብርሃም እዚህ ጋር
አንተ አቶ አብርሃም ምናምን አትበለኝ፣ ክብሩን ተወው እንዴ። እዚህ ጋር እኮ የልጄ ህይወት ነው የተበላሸው እንዴ።
እኮ ባለቤት እዚህ ጋር እየዋሸችን ነው ያለችው። የምናውቃቸውን ነገሮች በሙሉ እየዋሸች ነው ያለችው። ስለተፈጠሩት ነገሮች እኮ ጠንቅቄ አውቃለሁ።
ክብሩን ተወውና አብርሃም ብትለኝ ግድ አይሰጠኝም። ዛሬ እኔ እስከ ዛሬ የተካድኩትን ህይወትና ወይ መታምነኝ ከሆነ እምነቱን ተይው፣ እምነቱን ተይው።
መታምነኝ ከሆነ በትዳራችን እምላለሁ።
እሱ አንድ ነገር ልንገርሽ፣ ትልቅ ሰው በመሀላ ህፃን ልጅ ባሻንጉሊት ማታለል ይቻላል።
ትዳራችን ላይ ምንም ነገር አይደለም።
ምህላ ምናምን ብትደረድርልኝ እስከ ዛሬ የሰራሽኝ የበደልሽኝ ነገር ሁሉ አይክስም።
እኔ ምን አድርጌሃለሁ?
ከዚህ በላይ ምን ታደርጊ?
ምንም አላደረኩም።
እየሰራሁ እኮ ገንዘቤ ቡክን ነው እንዴ። ላቤን ይሁን እጄ ላይ ይሁን ያሰራሽብኝ አላውቅም። እንዴ ሰርቼ እኮ ቡክን ነኝ እንዴ። ጭራሽ ሲረዱ ነበር ቤተሰቦቼ ምናምን ትያለሽ እንዴ? በእጅ አዙር እየተቀበላችሁኝ እንዴ?
የጎደለውን ነገር ለማሟላት
ኧረ በስመ አብ የጎደለውን ነገር ራሴን አታዙሪ፣ በውሸት ራሴን አታዙሪ እንዴ።
ብዙ ነገር ሲጎለን ከቤተሰብ
አሁን የጠየኩሽን ብቻ መልስልኝ።
በጭራሽ ልጃችንን ጎድቻት አላውቅም።
ደሟን ስትወስጂ ነበር አልነበረም? በቃ እቺ መልስ እንፈልገው።
አልወሰድኩም። ተረጋጋ። በጣም እያስፈራራህ
ደም የላትም እኮ እንዴ።
ማነስ ይዟት ነው።
የምን ደም ማነስ?
አብርሃም እዚህ ጋር ተረጋጉልንና እንግዲህ እንደ ትላልቅ ሰዎች በተገቢ በሆነ መንገድ ብናወራ
ስንተማመን እኮ ነው የምንረጋጋው።
መበጥበጥ ነው የፈለግከው፣ የተሳካልህ እንኳን ደስ አለህ።
አንቺ ገና
እኛ ትዳር መበጣበጥ የምታገኘው ደስታ ካለ ይኸው የምትፈልገው ነገር
አቶ ጋዜጠኛ ስንተማመን እኮ ነው የምንረጋጋው። አልተማመንም። እንዴት መረጋጋትን ትጠብቃለህ?
አቶ አብርሃም እንግዲህ እንዲህ ላይ የለ እንድታቆም ፈልገው ነገር ባለቤት አንድ ትዳር ብቻም አይደለም ያላት።
የሰው ህይወት በማበላሸት ምን እናትህ አንተ ምን ሆነህ ነው?
ስለዚህ
ምን እያልከኝ ነው?
ምን ሆነህ ነው?
ማውራት ካለባችሁ እኔ እዚህ ጋር ያው ትሰሚኛለሽ፣ ብዙ ማውራት የማልፈልጋቸው ነገሮች አሉ።
ምንድን ነው ከኔ የፈለግከው?
አቶ አብርሃምም እንግዲህ እኔን ከማመን ወደ ባለቤት የምታደላ ከሆነ ገና ባለቤት ገዳም ሄዳለሁ ብዙ ቦታዎች እያለች የምትሄድባቸው ቦታዎችን ተውና ከዚህ ውጭ እንግዲህ የምትኖርባት ቤት እንዳላት
ማንን ልመን? አንተን ልመን? እሷን የተጠራጠርኩ ነው። አንተ የምትለኝ ነገር።
ውሸት ነው እኔ የማወራው ነገር ውሸት ነው። በአንቺ ስም ተከራይቶ እየኖራችሁበት ያላችሁበት ቤት የለም።
ቤት ከተከራይታ እስከ መኖር
እንግዲህ እሱን ባለቤት ትመልስልህ። እሷ ፊት ለፊት ነው እያወራህ።
ዘፈኑ በኔ ነው ሲታሰር ወደ እኔ ሲፈታ ወደ እሱ የተባለው እኔ ላይ ነው የተደገሰው እንዴ? ዘፈኑ እኔ ላይ ነው የተሰራው። ሌላ ትዳር፣ ሌላ ኑሮ፣ ሌላ ልጅ፣
እኔ እንደዛ አይደለም። እሺ
አንድ ልጅ በቃናል ስትይ አልነበር እንዴ?
አብርሃም ተረጋጋ፣
ምን አጉ ምንድን ነው የምረጋጋው?
ተረጋጋ። እያስፈራራኸኝ ነው።
ምንድን ነው የምረጋጋው? ማስፈራራት ምን ማነቁላ።
አቶ አብርሃም እንግዲህ እኔ ብዙ ነገሮችን እዚህ ጋር መናገር የማልፈልጋቸው ለእኔም ለአንተም ለሚዲያም እንግዲህ የማይበቁ ነገሮችን ባለቤት እንደምትሰራ
በነገራችን ላይ አንድ ነገር ልንገርህ፣ እኔ stress ሲበዛብኝ እታመማለሁ እና ሊያመኝ ነው። በጣም እያስጨነቃችሁኝ ነው። እሱም ተረጋግቶ ማውራት አይፈልግም። አንተም ያመጣኸው ኮተት ብዙ ነው። የምትፈልጉትም ከሆነ
ገና ብዙ ብዙ የቀረ ነገር እንዳለ ግን እኔም አንቺ የምናውቅ
ጨርስ። እኔ ግን መውጣት ነው የምፈልገው።
መንፈሱ
አርፈሽ ቁጭ በይ።
ህግም ከሆነ የምትፈልገውን አድርግ።
ልጇን አስገቡልኝ።
መንፈሱ ነው የሚያምሽ አጦነወረሽ።
ከዓመት አብረሃት ይኖር
አይ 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 አሁን ተው፣ አይ አሁን ተው። አሁን 2 ዓመትም እራሱ እንጃ በአግባቡ
የእውነት የምትወደኝ ይመስለኝ
እስኪ ልጄ ምንድን ነው የሆንሽብኝ? እንዴ ምንድን ነው ዶክተሮች አሉ? እንዴ አንቺ ተጠቅጥቀውሽ የለ እንዴ መች አስተረፉሽ? ኧረ ምን ደህና ነሽ እንዴ?
ምንድን ነው የተፈጠረው? እስኪ ንገሪኝ።
እስቲ ሄርሜላ አንዳንድ ነገሮችን ልጠይቅሽ እና ምን ሆነሽ ራስሽን እንደሳትሽ የምታውቂ ነገር አለ? ለምን ራስሽን እንደሳትሽ?
እኔ ምንም የማውቀው ነገር የለም። ማሚ ስልክ ስታወራ ሰማዋት። መች ነው ቀንሽ ደርሷል፣ መች ነው የምታመጫት ምናምን ስትል ሰማዋት።
ምንድን ነው የምታወሪው? ማማ ተረጋጊ እንጂ ያልሆነ ውሸት እንዳታወሪ። ዋ እኔ ምንም አላስፈራራም።
አይ አታስፈራራት፣ አታስፈራራት እንዴ
ሄርሜላ ይኸውልሽ፣ እዚህ ጋር አባትሽ ነው ያለው፣ እኔም ደግሞ
ለእኔም እኮ ልጄ ናት። ምን ይሁን
ሌላ የለሽም እዛ ያስቀመጥሻቸውን
እዚህ ጋር የሚያስፈራሽ ምንም ነገር የለም። እሺ። እና
ደም አልባ
እናትሽ ከማን ጋር ነው የምታወራው?
ከማን ጋር እንደምታወራ ብቻ
እኔ ከማንም ጋር አላወራሁም። መስሏት ይሆናል።
ይበቃሻል። ከዚህ ጋር እያወራሁ አይደለም።
ኧረ አዳምጫት።
አልጠየኩሽም። ሄርሜላ ንገሪኝ።
100 ዓመት አታወራም እኮ።
ከሆነ ሰው ጋር እያወራች ነበር። ቀንሽ ደርሷል።
ምን እያለች?
እባካችሁን አንዴ አቶ አብርሃም እርሶም እስቲ ምንድን
ቀንሽ ደርሷል መች ነው የምታመጫት እያሉ ሲያወራ ከዛ በኋላ ምንድን ነው ምናምን ብዬ ስጠይቃት በቃ ምግብ ያለችን። ከዛ በኋላ የተፈጠረውን ነገር አላስታውስም። ምግብ ከበላሁ በኋላ የተፈጠረውን ነገር አላስታውስም።
የትኛው ቀን ነው?
ምናልባት ምግቡ የተበላሸ ሆኖ ሆዷን አሳሟት
ደብዝዞ ይታየኝ ነበር።
ለልጅሽ የተበላሸ ምግብ ትሰጫለሽ?
አይታወቅም። ምናልባት
ቆይ እሺ ንገሪኝ ሄርሜላ፣ ምንድን ነው ነበር ትንሽ ትንሽ የምታስታውሺው ንገሪኝ። አትፍሪ። ምንም የምትፈሪው ምንም የሚያስፈራሽ ነገር የለም።
ማሚ መርፌ ነገር ይዛ ነው።
እሺ እንግዲህ ከዚህ በላይ ማስረጃ ማግኘት ያለብን አርፈሽ
መርፌ
መረጃ ከሆነ ደሙን check አድርገነው ነበር። ከልጅቷ ደም ጋር 100% ተመሳሳይ ነው። የልጇ እንደነበር ፍቃድ
እናንተ ምን ልታረጉ?
ነይ ቁጭ በይ።
ቆይ አይደለም፣
ቁጭ በይ፣ ነይ ቁጭ በይ።
ምን
አርፈሽ ቁጭ በይ።
ኧረ ያልሆነ ውሸት አታውሩ በእናታችሁ። እኔ ምንም
ምንድን ነው የሰማኸው?
መቼም እንግዲህ እኔ ልጅሽ በራስሽ ላይ እንድትመሰክር ማድረግ የምችል አይመስለኝም። ከዚህ በላይ ደግሞ አቶ አብርሃምም ማረጋገጫ
ያልሆነ ወሬ ለምን
ያልሆነ ወሬ አትበይ። ከዚህ የበለጠ ምንም ማስረዳት የምችልበት መንገድ
ይገባሃል። ምንድን ነው ከዚህ በላይ ትዳሬን፣ ልጄን፣ ሁሉ ነገር እየሳጣኝ እኮ ነው ሰውዬ።
መጀመሪያ የጀመርሽ እኮ አንቺ ነሽ።
ይኸውልህ አብርሃም፣ ምንም ነገር ተሳስተህ እንዳታደርግ።
በቃ አቶ አብርሃም
ዞር በል፣ ዞር በል፣ ገላታለሁ፣ ገላታለሁ፣ ዞር በል።